እስቲ ስንቶቻችሁ ናችሁ ዛሬ በቃ ቆንጆ ቀን አሳልፋለሁ ብላችሁ ነገር ግን ከስራ ስትመለሱ ወይ ከ class ስትመለሱ በጣም ደብሯችኋል፣ በጣም ሰልችቷችኋል? እና እነዚህ ነገሮች ምክንያቶች አሏቸው። ምናልባት ደግሞ ዛሬ የምነግራችሁ አምስት ህይወታችሁ ውስጥ አስወግዳችሁ የምላችሁ ነገሮች ከነዚ ውስጥ አንዱ ሊሆን ይችላል እና የቪዲዮ እንድትመለከቱ እፈልጋለሁ። የመጀመሪያው negative self talk ነው። Negative self talk ማለት ከራሳችን ጋር በመጥፎ መንገድ ስንነጋገር ነው። ከራሳችን ጋር negative self talk በምንነጋገርበት ጊዜ ለአእምሯችን የምንነግረው እኔ እንደዚህ መሆን እፈልጋለሁ ነው። አልችልም፣ እንደዚህ ከሆነ አይሳካልኝ የምንል ከሆነ ምንድን ነው ያ negative self talk ነው። ምክንያቱም የምትናገሩትን ነገር ታደርጉታላችሁ፣ የምታደርጉት ነገር ደግሞ ልማድ ይሆናል። ልማዳችሁ ደግሞ እናንተን ነው የሚገልጸው። ስለዚህ ከዚህ በኋላ negative self talk ን በቻላችሁ መጠን ከህይወታችሁ ውስጥ ባስወገዳችሁ ቁጥር energy ያችሁ፣ አስተሳሰባችሁ positive መሆን ትጀምራላችሁ እና ጊዜ ይወስዳል፣ ነገር ግን ከህይወታችሁ ውስጥ ለማስወጣት ሞክሩ። ሁለተኛው ደግሞ toxic people ወይም ደግሞ ጥሩ ያልሆነ environment ካለ ከህይወታችሁ አስወግዱ ነው። እናንተ የምትውሉበት environment እናንተን ብዙ ጊዜ shape ያደርጋል። ምናልባት ከዚህ environment መራቅ ሊሆን ይችላል። Sorry ብላችሁ መውጣት ነው በቃ። ከነዛ የተሻሉ ሰዎች አሉ። እነዛ environment ኦች ላይ ራሳችሁን አድርጉ። ሶስተኛው ደግሞ doom scrolling ይባላል። ይህ ደግሞ ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል። Scroll ማድረግ ነው። ነገራችን ላይ scroll አታርጉ እያልኳችሁ አይደለም፣ እዚህ ጋር ግን በመጠኑ አድርጉት ነው። ምንድን ነው የሚባለው? አንድ ነገር በመጠኑ እስካልሆነ ድረስ ምን ጉዳት አለው አይደል? ስለዚህ ነገሮችን በመጠን ለማድረግ ሞክሩ፣ አታብዙት። ምክንያቱም scroll ስታደርጉ እንደሚፈጠረው ዶፓሚን ነው የሚመነጨው። ያ ዶፓሚን ደግሞ በጥሩ መንገድ አይደለም የሚመነጨው ያለው፣ በጣም short የሆነች pleasure ናታ። ቲክቶክ scroll ስታደርጉ የሆነች ደስ የሚል ስሜት አለው፣ አለቀ በቃ። ከዛ በኋላ ምናልባት ሊቆጫችሁ ይችላል። Even ራሱ የሆነ አንዱ ጓደኛዬ ቲክቶክ ደልቼ አለኝ፣ በቃ የተረፈኝ ጊዜ ልነግርህ አልችልም አለኝ። በቃ ይሄ ሁላ ጊዜ አለኝ ወይ እስክል ድረስ አለኝ እና አስወግዱት። አራተኛው procrastination ነው። Procrastination ማለት ማድረግ ያለባችሁ ነገር ሳታርጉ ስትቀሩ፣ ይሄ ጉዳቱ ምን መሰላችሁ? ከራሳችሁ ጋር እምነታችሁ እየቀነሰ ይመጣል። Procrastination ራሳችሁን የምትገሉበት መንገድ ነው። ከፈለጋችሁ ትላልቅ ጎሎችን አታስቀምጡ፣ ቀለል ያሉ ጎሎች አስቀምጡ ለዛሬ። ለምሳሌ ዛሬ እንደዚህ መስራት፣ ግን ዛሬ መስራት ከቻልኩኝ confidence build ያደርግና የሆነ ጊዜ self discipline የሚባል ነገር ለእኔ እየቀለለ እየቀለለ ይመጣል። ተግባብተናል አይደል? አምስተኛው ጭንቀትና ድብርትን አስወግዱ ነው። አሁን እንደዚህ ስል አንዳንድ ሰዎች ይሄ ነገር እኮ እኛ መቆጣጠር አንችልም ልትሉ ትችላላችሁ። ልንገራችሁ ትችላላችሁ። ምክንያቱም እነዚህ ምክንያቶች cause አላቸው፣ ምክንያቶች አሉ። ጭንቀት ምንድን ነው? የሆነ ለሚመጣው ነገር መፍራት ነው። ይሄ ምን ቢሆን፣ እንደዚህ ቢሆንስ፣ እንደዚህ ቢሆንስ እያለ የምንጨነቀው ነገር። ቁጭት ደግሞ ስላለፈው ነገር ነው የምንቆጨው አይደል? ስለዚህ እነዚህ ነገሮች እንዴት ነው እናንተ ከህይወታችሁ ማስወገድ የሚከብዳችሁ? ቁጭት ከሆነ ምንድን ነው? ምን ያለፈው ነገር ነው። ስለዚህ ከራሳችሁ ጋር መስማማት ነው የሚቀራችሁ። በቃ አልፏል ትላላችሁ። እኔ አንዳንዴ በጣም የሚቆጩ ጊዜቶች አሉ። ለምሳሌ አሁን simple በሆነ መንገድ ልንገራችሁ። ፈተናውን ለምሳሌ መስራት ስችል ሳላጠናውን ገብቼ የሆነ ጥሩ ጥሩ ውጤት ሳላገኝ ስቀር እቆጫለሁ። ወይኔ የሆነ ነገር እላለሁ። ግን ደግሞ even ትናንትና ራሱ ተፈጥሯል። ለራሴም ደግሞ በቃ አልፏል፣ ምንም ማድረግ አንችልም ነው የምለው። በቃ ለነገ ከቻለ እንስራ ነው በቃ። ለሚመጣው ነገር ላይ focus ማድረግ፣ ዛሬ ላይ focus ማድረግ ስንጀምር እነዚህ ነገሮች ከህይወታችን እናስወግዳለን ብዬ የማስበው። ሌላኛው ደግሞ ምንድን ነው? ጭንቀት ነው። ጭንቀት ደግሞ ለሚመጣው ነገር መጨነቅ ነው። እሱን ምንም ማድረግ አትችሉም አይደል? ፈጣሪ ፈጣሪ በቃ ፈጣሪ ላይ ተማመኑ። ዛሬ ላይ focus አድርጋችሁ ስሩ። ፈጣሪ የወደፊት ነገሩን ያስተካክልላችኋል፣ መንገዱን ያስተካክልላችኋል። እናንተ ግን ስሩ። እዚህ ጋር ገባችኋል? ከራሳችሁ ጋር የሆነ የምትስማሙት ነገር ነው። እዚህ ጋር ጭንቀትና ድብርት እንደዚህ እንደዚህ ከስሜታችሁ ጋር የተያያዘ ነገር፣ psychological ነገር ከሆነ ከራሳችሁ ጋር የሚፈታ ነገር ነው ብዬ አስባለሁ personally። Peace out.